Assalamu alaikum wa rahmatullahi wa barakatuh, everyone. Welcome to our series, People of Quran, where every night
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን በሰላም ወደ አዲሱ የቁርአን ሰዎች ተከታታይ ቪዲዮ በሰላም መጣችሁ። በየዕለቱ ማታ ማታ የቀድሞ ሃይማኖተኛ የአላህ ሰዎች ከቁርአን ጋር የነበራቸው ግንኙነት እንዴት እንደነበር ለእናንተ የማካፍልበት ፕሮግራም ነው። ይሄ የመጀመሪያ ክፍል እንደመሆኑ አንጻር ብዙዎቻችሁ ከሱረቱል በቀራ የተወጣጣን ታሪክ እንዳካፍላችሁ እየተጠባበቃችሁ እንደሆነ አውቃለሁ። ግን ብዙውን ጊዜ የቁርአን የመጀመሪያው ሱራ ሱረቱል በቀራ ሳይሆን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተደጋጋሚ የሚቀራ ሰባቱ አንቀጾች በማለት የሚጠሩት ሱረቱል ፋቲሃ መሆኑን እንዘነጋለን። በእያንዳንዱ ረክዓ ውስጥ የምንቀራው ይሄው የቁርአን የመጀመሪያው ጁዝ የመጀመሪያው ሱራ ነው። በተጨማሪም እንዴት ሱረቱል ፋቲሃ ወደ ደጋጎቹ ሃይማኖተኛ ሰዎች ሕይወት እንደመጣ የሚያሳይ ብዙ የተለያዩ ታሪኮችና ዘገባዎች አሉ። የመጀመሪያ ክፍላችንን ማስጀመሪያ እንዲሆነን እኔም በምወደው አንድ ልዩ ሐዲስ ላካፍላችሁ እወዳለሁ። አቡ ሰዒድ አልኩድሪ ረዲየላሁ አንሁ እንደዚህ ይላል። የሆነ ጊዜ ሰሓባዎች በጉዞ ላይ ያለን ሙስሊም ያልሆኑ ጎሳዎች መንደር ደረስን። ከዛ እነዚህን ጎሳዎች እንደ እንግዳ ተቀብለው እንዲያስተናግዱን ስንጠይቅ እነዚህ ጎሳዎች እንደማያስተናግዱን ፍቃደኛ እንዳልሆኑ በማመናጨቅ ነገሩን። ብቻ በአጭሩ ጉዟችሁን ቀጥሉ፣ እዚህ ማንም አያስተናግዳችሁም አሉ። በመለሱልን መልስ ትንሽ ተከፍተን ቢሆንም ሁሉን ረስተን ትተን ይሄን ምሽት ብቻ እዚሁ ስፍራ አድረን በሚቀጥለው ቀን ጠዋት ጉዟችንን እንቀጥላለን ብለን ወሰንን። ግን በዛው ምሽት የጎሳው መሪ በእባብ በመነደፉ የጎሳው ሰዎች ወደኛ መጡና እንዲህ አሉ።
Of that tribe was bit by a snake. So the people came to us and they said, هل معكم من دواء أو راق؟
መድኃኒት አላችሁ? ከመሃላችሁ ለመሪያችን ፈውስ ሊሆነው የሚችል የሆነ ነገር የሚያውቅ ወይ ደግሞ ሩቅያ መስራት የሚችል በመሃላችሁ ሰው አለ እንዴ? ብለው ጠየቋቸው።
إنكم لم تقرونا.
እናንተ እንደ እንግዳ አልተቀበላችሁንም፣ አልተንከባከባችሁንም እኮ።
ولا نفعل حتى تجعلوا لنا جعلا.
እስካልከፈላችሁን ድረስ ምንም ነገር ልንረዳችሁ አንችልም። ተንከባክባችሁን እንደ እንግዳ ተቀብላችሁን ቢሆን ኖሮ በነፃ ባረግንላችሁ ነበር። ለዛ ክፈሉን አልናቸው አለ አቡ ሰዒድ አልኩድሪ። ከዛ እነሱም በእኛ ሐሳብ ተስማሙና መሪያችንን ካዳናችሁማ አንድ መንጋ በጎች እንሰጣችኋለን አሉ። ከዛ አቡ ሰዒድ አልኩድሪ ሲናገር ከመሃላችን አንደኛው ባልደረባችን ወደ መሪያቸው ይሄድና
He says, فجعل يقرأ بأم القرآن ويجمع بزاقه ويتفل.
ባልደረባችን የአላህ መልእክተኛ ኡሙል ቁርአን፣ የቁርአን እናት፣ የመጽሐፉ እናት ያሉትን ሱረቱል ፋቲሃን ማንበብ ጀመረ። ሱረቱል ፋቲሃን በተደጋጋሚ እየቀራ ምራቁም በመዳፉ ላይ እየተፋ የመሪውን ቁስል ማሻሸቱን ቀጠለ። መሪው ሙሉ በሙሉ ተሽሎት ድኖ እስኪነሳ ድረስ። በመጨረሻው መሪው ተሽሎት ድኖ ተነሳ። ሱብሃነላህ። እንግዲህ ይሄ መሪ ሙስሊም አይደለም። ከዚህ ሐዲስ የምንረዳው ሙስሊም ላልሆኑ ሰዎች ጤንነታቸው እንዲመለስ ዱዓ ማድረግ፣ ከህመማቸው እንዲድኑ እነሱ መንከባከብ ወይ ደግሞ ለነሱ መድኃኒት ልንሰጣቸው እንደምንችል ከዚህ ሐዲስ የዲኑን ህግጋት እንማራለን። በመቀጠልም አቡ ሰዒድ አልኩድሪ ረዲየላሁ አንሁ እንዲህ አለ። ባልደረባችን ባደረገው ነገር መሪው ሙሉ በሙሉ በመዳኑ የጎሳው ሰዎች ደስተኛ ሆኑ። ከዛ ያሉትን አንድ መንጋ በጎች አምጥተው ሰጡን። ከዛ እኛም ይህን ነገር ግን መቀበል ለእኛ ሐላል ነው እንዴ?
لا نأخذه حتى نسأل النبي صلى الله عليه وسلم.
መጀመሪያ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ሄደን መቀበሉ የተፈቀደ መሆን አለመሆኑን እስካልጠየቅናቸው ድረስ እነዚህ መንጋ በጎች ልንቀበላችሁ አንችልም፣ ግን ስለሰጣችሁን በጣም እናመሰግናለን ብለን ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ አመራን። እዛም ደርሰን ጉዳዩን አስረድተን ጠየቅናቸው።
About our situation, فضحك.
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መሳቅ ጀመሩ።
وقال: وما أدراك أنها رقية؟
ሰውን ለማዳን ለመፈወስ ሱረቱል ፋቲሃን መጠቀም እንደምትችል እንዴት አወክ? ማለትም እኔ በጭራሽ ለአካል ፈውስ ሱረቱል ፋቲሃን መጠቀም እንደምትችሉ አላስተማርኳችሁም። አንተ መሪውን ለማዳን ሱረቱል ፋቲሃን መጠቀም እንደምትችል እንዴት አወክ? አሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በተጨማሪም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እየሳቁና ፈገግ እያሉ
خذوها واضربوا لي
ሂድ፣ የተሰጠህን መንጋውን በጎች ውሰድ፣ እንደውም ሲሰጥህ እኔንም እንዳትረሳኝ አስታውሰኝ ከድርሻው አሉት። እና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መንጋውን በጎች እንዲወስዱ ፈቀዱላቸው። ከዚህ ታሪክ ስለ ሱረቱል ፋቲሃ የምንረዳው ነገር ቢኖር ሱረቱል ፋቲሃን ምን ልዩ እንደሚያደርገው ነው። ቁርአን ሙሉ በሙሉ ሽፋ ነው፣ መድኃኒት ነው፣ ግን መንፈሳዊ ሽፋ ነው። ሱረቱል ፋቲሃ እኛ በታመምን ጊዜ በራሳችን ላይ እና ልጆቻችን በታመሙ ጊዜ በእነሱ ላይ የምንቀራው የምንጠቀመው ከቁርአን ብዙ ክፍሎች ጥቂቱ ነው። እና አላህ ሱብሓነሁ ወተዓላ በሱረቱል ፋቲሃ ፈውሱን እንዲያመጣልን ተስፋ እናደርጋለን። በተጨማሪም አላህ ሱብሓነሁ ወተዓላ ደረጃችንን ከሱረቱል ፋቲሃ ጋር ከፍ እንዲያደርገን እና የቁርአን ሰዎች እንዲያደርገን እለምናለሁ። እንደ አላህ ፍቃድ በሚቀጥለው ጊዜ በየቁርአን ሰዎች ፕሮግራም እስከምንገናኝ ድረስ ጀዛኩሙላሁ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።